Jirta?
ከፍተኛው ሀሳብ በእኛ ላይ ችግር እየፈጠረ ስንት ሰው ልጆች ህጻናት እየሞቱብን ያሉት በዚህ በውሃ የተነሳ ነው።
ይሄ አሁን በሚጠጣ ውሃ?
በሚጠጣ ውሃ።
እቺ ሴትዮዋ እየቀዳችው ያለው እንደነገረችኝ ከሆነ የሚጠጣ ነው አለች።
ነው።
እና ውስጡ አልቄት ያለው ነው የምትለኝ?
ነው።
ምን አደረሰባችሁ ይሄ አልቄት?
ህጻናቶቹ እየመጡ እየቀዱ ሲሄዱ አውሬዋ በጣም ትንንሽ ስለሆነች ስለማትታይ በጉሮሮ እየገባች ህጻኖችን ብዙ ገደለችብን። ከብቶቻችን ብዙ ጨረሰችብን። በእኛ ላይ ከፍተኛ ችግር ያደረሰው እንዳውም ይሄ ውሃ ነው።
አሁን እቺ ለማንም አትበቃም። ሰፈሩ ከ500 ሰው በላይ ነው እዚህ ውሃ የሚጠጣው።
የለም፣ ወረፋው እስከ 20 እስከ 25 እስከ 15 ነው የሚሆነው። ከ15 እስከ 25 ሰው ይቀመጣል። አሁን ዛሬ ግን እንደ እድል ሆኖ በሰዓት ስለመጣን ሰዓቱ ስለረፈደ ብዙ ወረፋ የለም። እና እንግዲህ እቺ ውሃ ነች። ለስንት ሰው ነው የሚኖረው ቅሬጤ ውስጥ?
200 ሰው።
200 ሰው ከተማሪው ጋራ፣ ተማሪ 380፣ 200 አባወራ፣ ብዙ ሰው ነው የሚኖረው። እና ለዚህ ህዝብ እቺ ውሃ አትበቃም። እቺ ትንሽ ምንጭ ለዚህ ህዝብ አትበቃም። አሁን ይሄ ምንጩን አጎልብተን ያው ማጠራቀሚያ ቢርካ ሰርተናል። እዛ ቢርካ ውስጥ እየተጠራቀመ እያደረና እየዋለ ሰው እየመጣ እንደ ልቡ ቀድቶ ይሄዳል። አይደለም? እና ወረፋን hin jiru gama dura wogguu dhuftani bishaan qophaa'ee isin eega qabdanii deemtan.
እስቲ ከዚህ በፊት ምን ምን አይነት ነበረ አሉ ይሄ?
አዎ፣ ከዚህ በፊት መቼም እንደምታውቀው ይሄ ተራራው ተደርምሷል። አሁን ሰርተውታል። አዎ ልክ ነው። በመጠኑ ገና ነው፣ ግን አልተሰራም፣ ጨርሶ አልተሰራም። ምክንያቱም ይሄ ድንጋይ ከዚህ ላይ ካልወረደ ምንጩን ይዘጋዋል። ይህንን እኛ የገዳመ ተክለ ሃይማኖት የነፍስ አድን ኮሚቴ በሰጠን ገንዘብ ይኸው ይህንን እያሰራን ነው። ለእነሱም ደግሞ ትልቅ ምስጋና እናቀርባለን። እዚህም ቢርካው ላይ ስማቸው ይጻፋል። ገዳመ ተክለ ሃይማኖት የነፍስ አድን ኮሚቴ ወደ ግማሽ ሚሊዮን ብር ረድቶ እዚህ ሀገር አሰርቷል። ኢትዮጵያ ውስጥ ግማሽ ሚሊዮን ብር ማለት ነው። አሁንም ወደፊት እንደሚሰጡን ገንዘብም ይዘውብናል፣ ወደፊትም ይሰጡናል እና እንሰራለን። ይሄ ብቻ አይደለም፣ ሌላም ቦታ እንሰራለን እና ምስጋና ለእነሱ ነው የምናቀርበው፣ ለገዳመ ተክለ ሃይማኖት ነፍስ አድን ኮሚቴ። እና እንግዲህ ይሄ ነው ምንጩ ተነስቷል። ይሄ እንዲህ ያሉ ምንጮች ናቸው የምንሰራቸው። ጀሎም የሰራ ነው የዚህ አይነት ነው። ያ ግን በጣም ያደገ ነው በእውነቱ። እና ሰው የውሃ ችግር አለበት። እዚህ መጥቶ ነው የሚውለው። የሚቀዳው እንደዚህ ነው። Akkami እስቲ እንጠይቃቸው።
Ganama hoggaanii fi warri keenyaa fi ilmaan keenya hoggaa dhufan haccitee irra ukkaamame fa'a jechuudha. Kanaaf ganama hoggaa irraa banne booda dhufanii nu waraabanii sa'a takkarra ilaa hanga sa'a 12, hanga sa'a 12 armarra turan jechuudha. Meeqa meeqa haa.
ተርጉሞ።
እስቲ ምን ማለት ነው?
አዎ፣ ከአሁን በፊት ብዙውን ጊዜ በተደጋጋሚ እዚህ ቦታ ስንቀዳ ይሄ አፈር እየተደረመሰባቸው ሰው ላይ ራሱ የወደቀበት ጊዜ አለ እና በቃ በጣም በችግር ላይ ነው ያለ ነው። ውሃው ምች ናት።
እሺ።
Kana haalaan ammaan tana hiikama guddaa argannee karaa Ato Haaliitiin rakkoo keessaa baane jechuudha.
አዎ፣ አሁን በአቶ ካሊ ወንዳፈረው ምክንያት ከችግራችን ላይ እየተላቀቅን እንገኛለን። በአሁኑ ሰዓት እነሱ እዚህ ቦታ በመገኘት ውሃውንም እንደዚህ እያሰሩ እነሱ ይገኛሉ።
Haala kanaani ammaan tana rakkoon teenya hiikamtee jirti jechuudha.
አሁን ችግራችን ተፈቶልናል። አሁን
ይሄ ነው አንኸኒን።
ውሃው ነው። ውሃው በዚህ አይነት ነው። እስቲ አንሳው። ይሄ ውሃ አይጠረግም። ያው እንግዲህ ቆሻሻው ውስጡ እንዳለ ነው። ይሄ ቆሻሻው ለሰውም ጤና አይሰጥም። ደግሞ አልቅት የሚባል በእነሱ ኡላ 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 ይሉታል። አልቅት ማለት ነው። አልቅት ነው አለበት። ይሄ ውሃው እንግዲህ እንደዚሁ ነው የሚጠጣው፣ አይጸዳም። ይሄ ራሱ ለሰው ጤንነት ጤና አይሰጥም። አዎ፣ እና ውሃው ትልቅ ውሃ ነው፣ ይወርዳል። አሁን እንግዲህ እሱን እያሰራ ነው። ያው ኮንትራት ወስዷል ሰውየው። ይሄ ውሃ ለብዙ ሺህ ሰው ይበቃል። ይሄ ልብስ ማጠቢያ ነው። አሁን እንግዲህ ይህም ቆፍረዋል። አሁን ይሄ ከተደለደ በኋላ ይኸውና አሸዋውም ዛሬ መጥቷል። የልብስ ማጠቢያ እዚህ ይሆናል። የልብስ ማጠቢያ እዚህ ይሆናል። እዛ ደግሞ ማዶ የከብት መጠጫ ነው ያለው። እነኚህ ተማሪዎች ከትምህርት ቤት ተመልሰው ያለባቸውን ችግር በማወቅ ጥሩ ውሃ እንዲሰራላቸው ድንጋይ እየተሸከሙ እየሄዱ ነው። ይሄን ተሸክመው ይጨርሳሉ ማለት አይደለም። በአህያና በሰው ሸክም ይወርዳል። ለነገሩ ግን እና ሀሳባቸው በጣም ጥሩ ነው። ሌላውንም ተዘዋውሬ ሳይ ብዙ ልማት እንደሚያስፈልግ ገባኝና አንደኛ በንብ ብንጀምር ቀፎ ማደል ብናድል በቀላሉ ቀፎውን ይሰቅለዋል፣ ገንዘብ አይከፍልበትም፣ ያው ይገባለታል ንብ እንዲያረባ።
ቀፎውን በመስራት ላይ ያሉ አሁን የተለያዩ ግለሰቦች ከዚህ በታች ይታያሉ። በአጭር ጊዜ ውስጥ ብዙ ቀፎ ተሰርቶ ለሕዝብ እንደሚታደል ተገልጾልናል።
የራሳቸውን ኑሮ እንዲደጉሙበትና agricultural diversity እንዲኖር፣ ገበሬው እንዲለማመድና በምግብ ሰብል ራሱን እንዲችል ለማድረግ የተደረገ ዓላማ ነው።
ባለፈው ጊዜ የሰጣችሁን ቀፎ ነበረ።
እሺ።
እሱን ለቀለኩና አጠንኩና ሰቀልኩኝ።
እሺ።
ከዛ በቃ ገባልኝ።
ገባልህ። በጣም እድለኛ። አሁን ወደፊት ማር ትበላለህ።
አዎ እንበላለን።
ለዘመድም ትሰጣለህ።
አዎ።
ሲራባም ደግሞ ብዙ ማር ካገኘ ትሸጣለህ።
እሸጣለሁ። እንደገና አሁን ለወደፊት ከወለደ በማለት አዘጋጅቼበታለሁ።
በል እንግዲህ በርታ።
ብዙ ጊዜ እመኘው የነበረው እዚህ የተወለድኩበት ሀገር ሾላ ውሃ ለመስራት በጠቅላላው ሃይማኖቴን አቅንቼ አገሬን አልምቼ ለመሞት የተነሳው ሰው ነው እና ይሄንን ነገር ለመስራት ከ20 ዓመት በላይ ነው ወሰደብኝ። ግን እግዚአብሔር ስለረዳኝ ውሃ እንዲጠጡ ያው ሾላ ታውቁታላችሁ፣ ወዲያ ገብርኤል ጋር ያለው ተሰርቷል። ቆንጆ ውሃ ነው። አሁንም ደግሞ ይሄ ተሰርቷል። ሌላም ገና እንሰራለን። ጀሎም ሰርተናል እና ሀሳቤ ሁሉ ተፈጽሟል ማለት እነኚህ ሁሉ ልጆች፣ እነኚህ ሁሉ ተማሪዎች፣ ይሄ ሁሉ ህዝብ ንጹህ ውሃ በመጠጣቱ የተደሰትኩትን ደስታ ምን ያህል እንደሆነ ልነግራችሁ አልችልም። አሁንም ወደፊት ይሄ ብቻ በቂ አይደለም። ቅርጤን ከተማ እናደርጋለን፣ መብራት እናስገባለን፣ የድሮውን ገበያ እንመልሳለን። እንግዲህ isin yoo nu gargaartan እና ባለስልጣኖቹ ከረዱን ቅርጤን የማናረጋት ነገር የለም እና ሁላችሁም መበርታት አለባችሁ። ቅርጤን አዲስ ከተማ ነው የምናረጋት። ወይም ሰኞ ወይም ቅዳሜ ገበያ እንመልሳለን። እግዚአብሔር ያለ እንደሆነ jabaadhaa ujju መጀ።
Amantaa Tawaahidoo Beetakiristaanaa kan jedhamu Ameerikaa keessatti kan argamu kan hundeessaan isaanii Jaalle
Gadaama Takla Hayimaanoot.
Gadaama Takla Hayimaanoot kan jedhamu bakka bu'aan isaanii Kahala Wandaafarraa kan jedhamu dhalataa aanaa kanaa araddaa Shoolaadhaa ta'uudhaan hojii bishaaniitiin baasa jedhanii araddaa Shoolaa keessatti kan hojjechaa turan ganda Laqo Odaa irratti bishaan baasuudhaan kan waan tureef piroojeektii Arwaashiidhaan achirratti hojjetamee rakkoo bishaanii sanirraa furamuu eega argan booda akkuma dubbatamaa ture Gaashfallaqaa wajjin dubbachuudhaan manni barnootaatis waajjirri araddaadhaatis keellaan fayyaa araddaatis naannoo Qirixxee kana waan jiruuf bishaan naannoo Qirixxee irratti haa baasnu yaada jiruun walii amannee as dhufne jechuudha. Kanaaf tumsa gootaniin hojiin kun hojjetamee jira jechuudha. Garee misoomaatiin ijaaramtanii hojii bishaanii kanarratti illee harkifanni duraan turellee maalummaa faayidaa bishaanii eega bartan booda marii taasifame.
ውሃው እንግዲህ ውሃው እንዳያችሁት በመጀመሪያ በጣም በጣም በመጥፎ ሁኔታ ነበር ያለው። ያው ዝም ብለው ሲቀዱም ከናልቅቱ እየቀዱት ነበር የሚሄደው። አሁን ግን ከዚያ የተሻለ አንደኛውን አሰርተው ነው ነበር በቧንቧ እንዲወርድላቸውና እሱም የሚጠልበትን ይሄ አልቅቱ የሚያዝበትን መንገድ እንደ ወንፊት ተደርጎ እንዲሰራ አድርገነው ነበር።
አሜሪካ ያሉት ወገኖቻችን አስተባባሪነት ይሄ ታስቦ የተሰራልን ነው። ተሰራልን። በቃ አሁን ይሄው እንደዚህ እንደምታዩት ጥሩ ውሃ እየጠጣን ያለ ነው። ይሄ እንደዚህ እንደ ጋራ ነበረ። ይሄ አሁን ታች ነበር የተቀበረው። እያደር እየሰራን ያለ ነው። ይሄም አሁን የተጠራቀመ በዚህ በክረምት የተጠራቀመ እንጂ ወደፊት እንሰራዋለን።
እኔ ለመጨመር የምፈልገው መቼም እናንተም ወንድሞቼ ይህንን የምታዩ፣ ይህንን ቪዲዮ የምታዩ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ እንዲያውም ታዳጊዎች ህፃናት ሁሉ እኛ ኢትዮጵያውያን አገራችን ወርቅ ስለሆነች ከወርቅም የበለጠች ወርቅ ነች። ከሰራን ኢትዮጵያን ለመለወጥ እንችላለን።